የተቀበልኩት ልጅ ነው። እናቴ ታውቀዋለች። ችግር የለም እነሱ ቤት ብንሄድ ብላ ተያይዛ ሄዳ በተኛችበት ሊደፍራት ነበረ ልጄ። ልጄ ግን ፈርታ እዛ ሜዶን ስላልነገረች ፈርታ ለእኔ አልነገረችኝም። ልጅ ሚካኤል በመጣ በ20ኛው ቀን ነው ይሄ የሆነው። ልጄን ሊደፍራት ማለት ነው። አሁን እኔ በመንግስት እዬ ከስሼዋለሁ። ሚዲያ ላይ ወጥተው ሽማግሌ ልከው ለንደን ላይ አልቀበልም በልጄ ጉዳይ ስላልኳቸው ዮኒ ማኛ ጋር ደውለው ገንዘብ ሰጥተው እሱን አስገብቶ ትናንትና ማታ ረግጦኛል። እኔ መቼም አልፋት አላለቅስም። እኔ ፍትህ ስለማገኝ አገሩ ለንደን ነው፣ ኢትዮጵያ አይደለም። ፌበን የ7 ዓመት ልጅ ተደፍራ still ፍትህ አላገኘችም ኢትዮጵያ ውስጥ። ለንደን ግን የሴቶች መብት እንዴት እንደሚከበር እያንዳንድን አሳይሃለሁ። ልጁን አጋግላችሁ maximum 20 ዓመት እስር ቤት ሲፈታ ደግሞ ወደ ኢትዮጵያ። Never ever ለንደንን አያትም እስከሚታሰር ድረስ እየዞረ ቪዲዮ ይስራ፣ ጓደኛውን ይሰናበት። ቃል ለምድር ለሰማይ በልጄ ጉዳይ ማንንም ሽማግሌ አልቀበልም። ማንንም ዮኒ ማኛ እናት ድንጋይ አስበላሃለች። አንተ ሚዲያ ላይ ድንጋይ ነው ገና ማስበላ፣ እኔ አይደለሁም።
ማሬ ሮሚዬ በመቼ ነው እኮ እየተከራከረ ነበር፣ እንዴት ትደፈራለች እያለ ቪዲዮ የዛሬ ስንት ቀን እኮ።
ገንዘብ ሰጡት እግዚአብሔርን። እሱ ገንዘብ ካገኘ እናቱን ይሸጣል። ገንዘብ ሰጥተውት ዜዶዬ እግዚአብሔር
No፣ እስኪ እኔ ጠይቀዋለሁ። ዮኒ በጣም ነው የምንግባ። እኔ ጠይቀዋለሁ በእውነት አይ።
አቋርጡት፣ እየብቻ ነው እሱ አቋርጡ። ዜዶ አንቺና ሮሚ ሁኑ።
እና ምን እናድርገው አሁን? ዲክላ ነገሩ በገዛ እጁ ነው ያከረረው። አሳያችኋለሁ። እኔ ሮማን በልጄ ዮኒ ማኛ ልጅህን አነካም፣ አንተን ግን አስለቅስሃለሁ። ልጄን የነካኸው ግን እኔ ከአንተ ጋርና ከአንተ ጋር ልጆችህን አነካም። የሸርሙጣ ልጅ ብላ ትስደ የሸርሙጣ ልጅ አንተ ራስህ ሴጋ መቺ ሸርሙጣ የሸርሙጣ ልጅ ከሸርሙጣ ባትወለድ አንተ አትሸረሙጥም። የሸርሙጣ ልጅ ነህ፣ እየነገርኩ ነው። አንተ ራስህ የሸርሙጣ ልጅ ምንም አባ ስለማታመጣ አንተ ግብ ከማትነካካው ከማትጣላው አንተ እኮ የገዛ ጓደኛህን ዮኒ ቬጋስን የካድክና ሞልጨ ቪዲዮ የሰራ ነው። በሀገሬ በአየር መንገድ ከመጣ ብሎ ልክ ልክን ደንግጠ ገብተ የገዛ ጓደኛህን ይሁዳ ካዲ የሰደብክ ደንቆሮ ነህ። ከመንሱር ጋር በግድ ብለህ ከመንሱር ጋር የተጣላ ደንቆሮ ነህ። ከዚህ በኋላ መንሱርን ራሱ ብትነካው እልስሃለሁ። የኔ ቀይ መስመር ነው። አንተ ውሻ ማለት ነው። አንተ እኮ በላያን አዎ ያስገድሉሃል፣ እንዳታምናቸው እኔን ራሱ ያስገድሉኛል፣ ከባህር ዳር መውጣት አለብህ ብለህ አብርሃምን ለምነ በላያን አቀሳስረ ከባህር ዳር ልክ አማራ ሕዝብ ይገልሃል ይገሉሃል ብለህ አጋግለ ከባህር ዳር አስወጥተ ለዚህ ሁሉ ነገር የሰራኸው አንተ ነህ። አንተን አምኖ ማለት ነው። ምስኪን በላያ አንተ ሴጋ ማለት ነው። ባህር ዳር ምንም አያረጉትም ነበር። አንተ አውቀው ሊገሉህ ነው እንዲህ ሊሉ ነው ብለ ለአብርሃም አስደውለ ከዛ ሀገር እንዲወጣ ያደረግከው አንተ አማራን እንዲክድና ያልሆነ ነገር ውስጥ እንዲገባ ያረከው። ያረጉታል፣ ይገሉታል፣ ደውለ ለብልጽግና አውቀ ለመወደድ ይገሉታል፣ ውሰዱት፣ ይገሉታል፣ ይገሉታል ብለ በላያን ወጥተህ ተናግረሃል። ደግነቱ እኔ ነኝ ያስወጣሁት ብለሃል። Yes, you are። አማራ ውለታ የሚረሳ ማህበረሰብ አይደለም። መሬት ላይ ያለው ለዛው ተንከባክበው ነው ያስቀመጡት። ተንከባክበው ነው ያስቀመጡት። ይገሉታል፣ መውጣት አለበት ብለህ አጋግለ ህዝቡን እንደ ጭራቅ አስመስለ እንዲወጣ ያረከው እካካ የአማራ ህዝብ በላያን አንቀባሮ ሆቴል ከፍሎ ነበር ያስቀመጡት። ይገሉሃል፣ ይገሉሃል፣ እነሱ ለእኔ የማይመለሱም እኔን ሊያስገድሉኝ ነበር፣ እኔን እንዲህ ሊያረጉ ነበር ብላ አጋግለ በላያን ከባህር ዳር ወደ አዲስ አበባ እንዲገባ አድርገው አሁን እንደዚህ ያደረግከው።
አንተ ነህ በላያ እንደዚህ ደረጃ እንዲደርስ ሊገሉ ነው ያደርጋሉ ብለህ ያጋጋልከው አንተ ነህ። አንተ you are the one። በላያ እንደዚህ እንዲሆን ተጠያቂነቱ አንተ ነህ። ከነ ቅዳሜ ገበያ በላይ አንተ ነህ የሚና የተጫወትከው። በገዛ እጅ ደግሞ አፍን ወጥተህ የአማራን ልመስሎ ተናግራል። ቅሌታ አንተ እኮ ከብብት ላይና ፀጉር ጠፍተው ከብብት ልና ከጁንቶ ላይ ፀጉር ከደረገልህ በኋላ እኮ ነው ጤና ሊመለስ ያልቻለው። ፀጉር ያደገ ምናምን ይላል። የብብት ፀጉር ተክለውልህ በል ብቻ ብብት ላይ ያለው ፀጉር እኮ ነው የሚያንትን የሚል። እነዚህ ደግሞ ልቀ
ልኬላታለሁ። ሮሚሻ ጋ ነኝ እኔ ሮሚሻ ጋ ነኝ። ጉራጌ king of the king ስለሆነ ጉራጌ ጋር ነው።
ይቅርታ ጠይቅ።
አንተ እንዳልስ ንዴት ላይ ነኝ ያለሁት። የምን ይቅርታ ነው የፈለግከው?
የዛን ጊዜ ጥለሽ ስለሄድሽ አሸንፈንሽ።
Oh sorry፣ ለሱ እሺ፣ sorry የኔ ውድ apologize።
Okay፣ አንድ ጎበዝ እኮ ነሽ።
ሮማንዬ እኮ ፍቅር ናት እኮ።
አዎ። እኔም ደግሞ ይቅርታ ስለተናገ አናድሽ።
ኧረ ልሳይ ነበር።
እንደ በደንብ አድርጌ ነው እንጂ ቀላል ነው።
እና ልሳይኝም ነው ይቅርታ የምታስጠይቀኝ?
አዎ እኮ ይቅርታ ስትይ ይቅርታ ጠየቅኩ። አናድሽ ነው።
የስራው ጸባይ ነው፣ ችግር የለም። እንኳን ላስ
ሮሚዬ እኔ በአንቺ ተጣላሁ እኮ የዛን ቀን ሮሚን አትናገራትም ብዬ። ከዚህ በኋላ አንቺን የሚናገር ማሬ፣ ከዚህ በኋላ አንቺ እንዳትመልሽ፣ አንቺን የሚናገር ለሌላ ስራ ቀዝቅዟል እናቴ፣ ስራ ቀዝቅዟል።
ውሸቷን ነው።
አሁን ተናግሬ ያለው ዮኒ ሴጋው የሚባል ደንቆሮ፣ ይሄ ሴጋ ማለት ነው። በ1000 ፓውንድ ሽጦኝ ትናንትና ማታ ሲሰድበኝ ነው ያደረው። ልጄን ሊደፍር እዚህ ለንደን ላይ ሊደፍራት የነበረ ልጅ ገንዘብ ሰጥቶት ማታ ከሱ ጋር ገብቶ ሲሰድበኝ ነው ያደረው። ይሄ ይሁዳ ሴጋ ማለት ነው። ገባሽ?
መቼ?
ጉዱን አጋልጠዋለሁ። አማራ ሊገልህ ነው፣ እነሱ እኔንም ይገሉኛል ብሎ በላያን ከባህር ዳር ለብልጽግናዎች ደውሎ እንዲወደድ ያስወጣው እሱ ነው። ለአማራ ሕዝብ ጠላት ጠንቅ የባህር ዳር ሕዝብ አክብሮ ነው ያስቀመጠው። እሱ ና ይገሉሃል ብሎ ከባህር ዳር ያስወጣው በላያን እሱ ነው። እኔ በላያ friend ኤ ነው፣ እናወራለን። Help አድርጌው አስወጥቼ አማራ ይገልሃል ብሎ ከባህር ዳር ያስወጣውና እዚህ ነገር ውስጥ እንዲገባ ያደረገው እሱ ነው። ይሄ
ማነው ልጅሽን ሊደፍር የነበረው?
የህዝብ ጠላት።
ማነው ልጅሽን ሊደፍር የነበረው?
No፣ በበቀደም እኮ ስለ አንቺ እየተከራከረ ነበር። የሆነ መቼ ተቀየረ?
አልሰማሁም። የምር።
እግዚአብሔርን ነው የምልህ፣ እግዚአብሔርን ነው የምልህ። እዚህ ሀገር እኔ በህግ ይዤዋለሁ። ገባ? እኔ እናት ልጄ ፓርቲ ይዘዋት ሄደው ልጁ እዚህ ሀገር ሲመጣ እኔ የተቀበልኩት ልጅ ነው።
የምርሽን ነው?
እናቴ ታውቀዋለች። ችግር የለም እነሱ
ምን አገባኝ?
ዘይት ግን ምን አግብቶሽ ነው እንደዚህ የምትሆኚው? እስኪ ዝም በይ አታሽቃብጪ።
ስሚ፣ commentator ላይ እኮ ነው እየመለስኩ ያለሁት።
ምን አገባሽ ስለ
እኔ የምናገረው ignore አድርጊያቸው። አንቺ የለሽበት። እኔ ነኝ የምናገረው። እኔን ይናገሩ።
እንዴት አሽቃብጣ።
እኔ ዝም ብዬ እኮ አይደለም ሰው የምነካው። እኔ እግዚአብሔርን አንድ ሰው ሳይደርስብኝ ደርሼ አላውቅም። ከነኩኝ ግን ማናቸውንም አልለቃቸውም። ማናቸውንም ማንም ሳይነካኝ ሰው ነክቼ አላውቅም። ይሄ 11 ዓመት ሚዲያ ላይ ያለ ሰው ያውቀኛል። ይሄን ሰው ሳይነካሽ እንዲያርገሻልን ብላችሁ አምጡ። Never።
ስምንት ሰው አንዳንድ አባላ እኮ ስምንት ሰው።
ትናንትና ደውሎ ምን አለኝ?
አሁን አበባ ስጡ፣ ስድስት አበባ ስጡ፣ ስራችን እንስራ። ሁለት ስምንት አበባ ስጡ።
ትናንትና ደውሎ ምን አለኝ? ሎዛን ላሻት ውጭና ሰው ሁሉ እየላሳት ነው። ምን አርጋ ነው እሬቻ ስታከብር? እኔም ላከብር እኮ ነው። ምን ችግር አለው ብታከብር አልኩት። No፣ እሷ በሬቻ ጊዜ ሲሞቱ ድምፅ አልሆነች ምን አልሆነች፣ ኦሮሞ ስጠላ ኖራ እየተጠቀመችበት ነው። አያገባኝም። የአዲስ አበባ ልጅ ናት። እኔም አከብራለሁ። ሬቻ ስላከበረች ልልሳት አልችልም። በእርግጥ በኦሮሞ ጊዜ ሲበራ የቱን እኔ ሎዛን የዛኔ አላቃትም። እኛ ወተን ድምፅ ሆነናል። በሬቻ ሰዓት በሞቱበት ሰዓት ኦርቶዶክስ ሆና ማክበር አችልም፣ ታከብራለች። ሬቻ ማለት እንትን ማለት ነው። ምንም የጨለማውን ዘመን እከካ አይዞሽ
ሶስት ሰው አንዳንድ አበባ ላኩ። ሶስት ሰው አንዳንድ አበባ።
እንኳን ለእኔ ለሺ ሚሊየን ለዚህ ሁሉ ሚሊየን እተርፋለሁ። ለፌቨን አገር ውስጥ አይደለም ውጭ ሀገር ድምፅ እንዳሰጠዋት የኔ ልጅ ደግሞ በአደባባይ ፍትህ እንዴት እንደምታገኝ አሳያችኋለሁ። እኔ እናቴ የወለደኝ አባቴ ሽጉጥ ባትታጠቅ ዝናር ባይኖራት ሮማን ተሰማ የሴት ወንድ ናት ብሎ የተረተልኝ አባቴ ነው።
ረተልኝ አባቴ ነው። ረተልኝ አባቴ ነው። የአባቴ ልጅ ነኝ። የተሰማ ልጅ ነኝ። አባቴ መሀል መርካቶ አደባባይ ላይ አራት ጊዜ ግንባሩን ብሎ የገባ የጀግና ልጅ ነኝ። እኔ የእሱ ልጅ ነኝ። ታውቁታላችሁ አይደል? Specially ኮልፌ ህዝብ ያውቀዋል አባቴ። መርካቶ ያለ የጉራጌ ህዝብ ታውቀዋል አባቴ። የእሱ ልጅ ነኝ። ጉራጌ እንዲከበር አድርጎ ያኖረ የጀግናው ልጅ ነኝ። አሸናሃለሁ። እያንዳንድ የኔ ልጅ ነክተህ እናት ድንጋይ ትበላለች። አይደለም ለንደን ላይ አዲስ አበባ ብትሆን ሰቀስቅሃለሁ። እከካ እኔ አንተም ማስገባ ብቻ ሙያ በልብ ነው። እኔ ዮኒ ማኛም በዚህ መልኩ ስላል ደግሞ እኮ እንደ ጨዋ ደውሎም እንዳለኝ ታውቂያለሽ። ሰው ሁሉ የአንተን አስተያየት ምን ነው ወጥቶ እኮ ለፍልፏል ስላለኝ ስለ ልጅሽ ላውራ ነው አለኝ። ምን ጨነቀኝ አውራ። እኔ እኮ ሚዲያ ላይ ያለ ነገር ብታወራ ችግር የለም መብት ነው አልኩ። እኔ እንደዚህ ሊሳድ የሰደበኝን ብታዩ አታምኑ።
Okay፣ አንቺ ራስሽ ነሽ ወይስ ሰው ነው የነገረሽ? ሮሚዬ ሊያጣሉሽ እንዳይሆነ በጣም ተዋዳችኋል ታውቂያለሽ። በጣም ደስ የሚል እንትን
ላሰማሽ።
አይ ሰዎች እኮ ዋሽተው ይልካሉ record ምናምን ሊያጣላችሁ።
ላሰማሽ። አንዴ ማታ ገብቶ ያለው እንዴ ነኝና እኔ በወሬ ምናምን አይደለም። ኧረ ይሁዳ ከሃዲ ነው ይሄ ደንቆሮ ልከው። ኧረ በእናትሽ ቆራርጠው አንድ የቀረ ነገር የለም። ቦልኬዋለሁ። የሸርሙጣ ልጅ ደግሞ ልኬለት የደረሰኝ እንደሆኑ እንዲያውቅ አድርጌው ቦልኬዋለሁ። ኧረ እኔ እንደዚህ አይነት ከሃዲ በሕይወቴ አይቼ አላውቅም።